ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ እሁድ ህዳር 15 2017 ዓ.ም የምንገኘው በቀጠና 2 ሙሉ ወንጌል ቤተክርስቲያን ነው። በዛሬው ዕለት የዶክተር ንጉሴ ተፈራ ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘው መጽሐፍ በዚህ ስፍራ ይመረቃል። እንግዶችም በዚህ ስፍራ ተገኝተዋል። እኛም በስፍራው ተገኝተን መረጃውን ወደ እናንተ እናደርሳለን። ተከታተሉ።
ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘው መጽሐፍ ሲመረቅ ጥሪ የተደረገላቸው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ፣ የቅርብ የአገልግሎት ባልንጀሮቻቸው፣ ጥሪ የተደረገላቸው እንግዶች ተገኝተዋል። በመጋቢ ተመስገን ብርሃኑ የመክፈቻ ጸሎት ተደርጎ በሙሉ ወንጌል መዘምራን ቡድን ዝማሬ በማቅረብ ጉባኤው እግዚአብሔርን አምልከዋል። በዶክተር ማሙሻ ፈንታ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ሕያው ምስክሮች ያስፈልጉናል በሚል ሐሳብ የእግዚአብሔር ቃል መልእክት አካፍለዋል። በመቀጠልም የቀድሞ የኢትዮጵያ ደራሲያን ማህበር ፕሬዝዳንት የነበሩት ወንድም ጌታቸው በለጠ ዞር ብዬ ሳየው መጽሐፍ ተገምግመዋል። ስለ ዶክተር ንጉሴ ተፈራ ለቤተ ክርስቲያን ለሀገራቸው የከፈሉትን መስዋዕትና ያበረከቱትን መልካም አስተዋጽኦ አጽንኦት በመስጠት አውስተዋል።
ዶክተር ንጉሴ ምናልባትም ከብዙ ግለ ታሪክ ጸሐፊዎች የሚለየው በመሰረታዊነት በሁለት ጉዳይ ነው። አንድም በመከራው ዘመን የደርግ ስርዓት በሀገሪቱ ላይ በነበረበት ዘመን ቤተ ክርስቲያንን እያገለገለ ከእምነቱ ጋር ለእምነቱ ሳያመቻምች፣ የስርዓቱ ማዕበል ሳይገፋው በጽናት ቆሞ በመንግስት መዋቅር ውስጥ ለረጅም ዘመናት ያገለገለ መሆኑ ነው። በመንግስት መዋቅር ብቻ አይደለም። በወቅቱ በጣም sensitive በሆነው የሚዲያ አገልግሎት ላይ የሰራቸው ያሳረፋቸው አሻራዎች ዛሬም ድረስ ለትውልድም ለማማማሪያም የሚጠቅሙ ናቸው።
መጋቢ ላኮ በዳሶ ዶክተር ንጉሴ ተፈራ ተንቀሳቃሽ ቤተ መጻሕፍት ናቸው። ትውልድ ከእሳቸው ብዙ ይማራል። ዛሬ ደግሞ በመጽሐፍ ሕይወታቸው በመከተብ ለቀጣይ ትውልድ ተምሳሌትነታቸውን አሳይተዋል ብለዋል።
ጋሽ ንጉሴ በሀገር ኢትዮጵያ በመንግስትም ተጽዕኖ ፈጣሪ፣ በቤተ ክርስቲያናችን በአመራር ውስጥ ያለፉና ተጽዕኖ ፈጣሪ፣ እስከ ዛሬም በቤተ ክርስቲያናችን ሁሉ የሚከበሩ የወንጌል አርበኛ ናቸውና በጣም ተጽዕኖ ፈጣሪ፣ እግዚአብሔርን በማምለክ፣ እግዚአብሔርን በማገልገል፣ በታማኝነት በመጓዝ ተጽዕኖ ፈጣሪ በመሆናቸው የእሳቸውን ሕይወት ታሪክ ያነበበ ሰው ሕይወቱ እጅግ ይታነጻል። መጽሐፉን ማንበብ በጣም አስፈላጊ ነው።
የዶክተር ንጉሴ ተፈራ ወዳጆች የሆኑት ፕሮፌሰር አታላይ ዓለም፣ መጋቢ መርዕድ ለማ፣ መጋቢ ሚናስ ብሩክ፣ ሌሎችም ስለ መልካም ስብዕናቸው፣ እንግዳ ተቀባይነታቸው፣ የአመራር ችሎታቸው፣ አንደበተ ርቱዕነታቸው፣ ስለ መልካም አስተማሪነታቸው፣ ስለ ጸሎት ሕይወታቸው፣ ስለ ማህበራዊ ንቁ ተሳትፏቸው፣ ስለ ስራ ችሎታቸው በአድናቆት በመናገር ፍቅራቸውን ገልጸውላቸዋል። ዶክተር ንጉሴ ተፈራ መጽሐፉን ሲጽፉ የረዳቸውን እግዚአብሔርን፣ በአጸደ ሥጋ የሌሉትን ወላጅ እናታቸውን አመስግነዋል። ባለቤታቸውና መላው ወዳጆቻቸውንም አክብረዋል። በመጨረሻም ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች መጽሐፍ በድምቀት በጸሎት ተመርቆ ለአንባቢያን ቀርበዋል። መጽሐፉ 438 ገጾች ያሉትና 31 ምዕራፎች የተከፋፈለ ሲሆን የፊታችን ቅዳሜ ህዳር 21 2017 ዓ.ም በተወዳጅ ሚዲያ አዘጋጅነት በድጋሚ በብሔራዊ ቲያትር ከፍተኛ የኪነ ጥበብ ባለሙያዎች የሥራ አጋሮቻቸው ባሉበት በደመቀ ሁኔታ በድጋሚ እንደሚመረቅ ለማወቅ ተችሏል።
እኔ ንጉሴ ተፈራ እባላለሁ። የዚህ የዞር ብዬ ሳየው መጽሐፍ የግለ ታሪክ ባለቤት ነኝ ወይም ደራሲ ነኝ። ይህንን መጽሐፍ እንግዲህ አነሳሳኝ ማንም ሰው በሕይወቱ ያገኘውን እድል፣ የኖረበትን ሕይወት፣ ለትውልዱ ሊያጋራው የሚፈልገውን ማንኛውንም ጉዳይ ለማጋራት ጉጉት እንዳለው ሁሉ እኔም ለብዙ ጊዜ በእድሜ ዘመን በሚዲያው፣ በመንግስት መስሪያ ቤት፣ በቤተ ክርስቲያን፣ በብዙ አውድ እግዚአብሔር እድል ሰጥቶኝ ያገለገልኩ ስለነበረ ይህንን አሻራ ለትውልዱ መተው አለብኝ የሚል ግፊት ነበረ። ብዙዎች ደግሞ በሚዲያም በቤተ ክርስቲያንም የሚያውቁኝ ይህንን የ50ና የ60 ዓመት ታሪክ ተርኬ እና ሰንጄ እንዳቀርብ ብዙ ጊዜ ጠይቁኝ ስለነበረ እግዚአብሔር ረዳኝ።
ዶክተር ንጉሴ በአገር ደረጃ በሚባል ደረጃ በተለይ የምርመራ ጋዜጠኝነትን ፈርቀዳጅ ሆኖ ለዚች ሀገር ጋዜጠኞች ያስተዋወቀ ነው። ደፋር ሰው ነው እና በዛን ጊዜ በሱ የምርመራ አገላለጽ ምክንያት ብዙ ጥቅም ለሀገር ተገኝቷል። በቤተ ክርስቲያናችንም ውስጥ መስራች ከሚባሉ ሰዎች መካከል አንዱ ነው። በሚገባ የስብከት ተሰጥኦ ያለው ሰው ነው።
ውድ ተመልካቾቻችን፣ እንደተከታተላችሁት በዶክተር ንጉሴ ተፈራ ተጽፎ የተዘጋጀው ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች መጽሐፍ በደመቀ ሁኔታ ተመርቋል። እናንተም ይህንን መጽሐፍ በማንበብ እንድትባረኩበት እናሳስባለን። በስፍራው ተገኝቼ ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነበርኩ። ስለተከታተላችሁን ከልብ እናመሰግናለን።